እንዴት ናችሁ ውድ የዊዝደም ሚዲያ ተከታታዮቻችን? ዛሬ አዳዲስ ቪዲዮዎችን ወደ እናንተ ይዘን መጥተናል። እስከ መጨረሻው ድረስ ተከታተሉ እንላችኋለን።
ንገረኝ። አይ፣ አልነግርሽም። እውነቱን ብነግርሽ ደግሞ ትናደጃለሽ።
እውነቱን እስከነገርከኝ ድረስ እኔ መቼም አልናደድም። ስትዋሸኝ ነው የምናደደው።
እሺ፣ አዎ።
አዎ።
አዎ፣ ፎቶዋን like ያደረግኩትኝ ሴክሲ ስለሆነችና ሰውነቷ ስለሚያምር ነው። ግን አስቤ አይደለም።
አየህ አየህ እንዴት ቀላል እንደሆነ። አሁን የተፈጠረ ነገር አለ? ምንም የለም።
እርግጠኛ ነሽ ግን አልተናደድሽማ?
መናደድ? በፍጹም በፍጹም አልተናደድኩም። በፍጹም።
የተናደድሽ ነው ግን የምትመስዪው።
እውነቱን ስነግርህ እንደውም ስትዋሸኝ ነው የምናደደው። እውነቱን እስከነገርከኝ ድረስ በፍጹም አልናደድም።
ያሳምናል። እውነቱን የተነጋገርን ከሆነ አይቀር ትዝ ይልሻል የሆነ ጊዜ ጉንዳን ብሆን ትወደኛል ብለሽ የጠየቅሽን ጥያቄ?
አሀ።
Guys, you think ሴት ልጅ ማለት ነው እውነትን የምትፈልግ፣ እውነትን መስማት የምትፈልግ ይመስላችኋል? እውነትን መቀበል አይችሉም። እውነትን መስማት አይችሉም። The moment ከነሱ ጋር እውነቱን መነጋገር ስትጀምሩ፣ feeling ኣችሁን አውጥታችሁ መነጋገር ስትጀምሩ ማለት ነው they can't handle it። ራሳቸውን መቆጣጠር አይችሉም። ለዚህ ነው አንድ ባል ከሚስቱ ጋር honest የሆነ conversation ማድረግ የማይችለው። እውነቱን መስማት እንፈልጋለን ሲሉ እንደመጣልህ ማለት ነው everything ለሚስትህ መናገር ምናምን የምትፈልግ ከሆነ this is what happens። ይሄ ነው ሊከሰት የሚችለው። So እውነቱን መንገር እንዳለ ሆኖ፣ እሷን መዋሸት እንደሌለብህ ማወቅ ያለብህ አንድ ነገር ሆኖ ሳለ ማለት ግን ደግሞ everything you don't know sometimes አንዳንድ ነገሮችን ማለት ባትናገርና በውስጥ ብትይዛቸው የተሻሉ ናቸው።
የወንድ ልብ የሚገኘው በሆዱ በኩል ነው የሚባለውንስ ታምኚበታለሽ?
አዎ፣ yes። እኔ ሁለት ነገር ነው ብዬ ነው የማስበው። One is through his stomach and number two, through the other thing.
2 ወር ስጾም እንዲህ አልጨነቀኝም። ጾሙን መፍታት አይደለም ያንቺን እንግሊዘኛ መፍታትን የጨነቀኝ።
ጥርሳችሁን ቦርሹ ፋቁ ስትባሉ አንፍቅ ማን ቦርሽ የሚለምድብናል የምትሉ ሰዎች ምኑ ነው የሚለምድባችሁ? ንጽህናው ነው የሚለምድባችሁ? እሱን የፈራችሁት? ጥርስ ማቦረሽ ምንም side effect የለውም። ዶክተር ጠይቄ ያለሁኝ ስረ ቸሩ መድኃኒዓለም ብያችኋለሁኝ። ፋቁ፣ ሳትሳቀቁ ሳቁ። እኛም ሳንሳቀቅ እናዳምጣችሁ። እግዚአብሔር ያክብርልኝ።
Why are most girls single nowadays?
Don't want a sad boy crying every night. Don't want a bad boy, he just wanna fight. Don't want a mama's boy who's looking for a housewife. Don't want a pretty boy who's ugly on the inside. Don't want a tough boy.
ነገራችን ላይ ስለ sexual ነገሮች እዚህ ጋር አንድ ለ audience መንገር የምፈልገው ነገር ከ10 ዓመት ከ20 ዓመት በኋላ ታቆማለህ። ብዙ ሰው ህይወት አልጋ ላይ ይመስላችኋል። No፣ ህይወት መሳሳም ላይ መደዋወል አይደለም። ህይወት መስራት ትፈልጋለች።
በቺቺኒያ ያሉ ትንንሽ የመሸታ ሱቆች የማን ናቸው? ለምንስ ለሌላ ቢዝነስ አልተከራዩ? በዚህ ቦታ ራሳቸውን ለገበያ አቅርበው ከሚተዳደሩ ሴቶች አብዛኛዎቹ ገና የመጀመሪያ ደረጃ ትምህርታቸውን እንኳን ያጠናቀቁ አይመስሉም። በከተማችን አዲስ አበባ እንዲሁም ከአዲስ አበባ ውጭ ባሉ አካባቢዎች ከወንድ እኩል ጥረው ግረው ኑሯቸውን ቢያሸንፉም ባያሸንፉም ቤተሰብ አፍርተው ነገን ተስፋ በማድረግ የሚኖሩ ሴቶች አሉ። በተቃራኒው ደግሞ ያለምንም ድካምና ውጣ ውረድ በቀላሉ ራሳቸውን የሚቀይሩ ሴቶችም አሉ። ወደ ዋናው ጉዳይ ስመለስ ታዲያ በእነዚህ መሸታ ቤቶች ያሉ ሴት ወጣቶች መጨረሻቸው ምንድን ነው?
ዛሬ ከማን ጋር ነኝ?
ከባምቢ ጋር።
ራስሽን rate አድርጊ ከ scale 1 out of 10።
ያያችሁታ እንዴ? 10 ራሱ ያንስብኛል።
10 ያንስብሻል።
በጣም።
አይ እስቲ ወጣትነት ሲያልቅና ወደ ትዳር ዓለሙ ስንገባ ያለ ልዩነት ምንድን ነው?
ምንም ልዩነት የለውም። ባካችሁ ዝም ብሎ መኖር ነው። ፈታ በሉ። ስታገቡም አብራችሁ ፈታ በሉ። ስታረጁም ፈታ እያላችሁ አርጁ። በቃ ይመቻችሁ።
አመሰግናለሁ።
አልጋ ላይ ሁሌ አትኖርም። ሁሌ ከንፈሯን እየሳምክ አትኖርም። ሁሌ ማሬ እያልክ አትኖርም። ብዙ ውጣ ውረድ ህይወቶች ላይ ያለው እና እቺን 20 ዓመት 30 ዓመት ከቻልክ በፍቅር በቃ እኮ ሴት ልጅ እኮ ከ50 ዓመት በኋላ ሴክስ ታቆማለች እኮ።
እኔ ሙሉ ሴት ከሆንኩኝ ማንም ወንድ ልጅ እደጅ አሻግሮ የሚያይበት ምንም ምክንያት የለም። አንቺ ላይ መጀመሪያ ቤቴ ለምን እንዲሆነ፣ ለምንድን ነው አንድ ወንድ እንደዚህ ያደረገው ብለሽ እስቲ መጀመሪያ ወደ ራስሽ ተመልከች። ደግሞ እውነቴን ነው የምልሽ፣ ያን ጊዜ ራስሽን ስትመለከች ቁልጭ ብሎ ይታይሻል እና ብዙ ነገሮች ይስተካከላሉ። እና በጣም ብዙዎቹ በዚህ መንገድ አስተካክለናል።
ተስፋ ሲያወሩ ማለት ነው ሴቶቹ ወንድ ልጅ መቆጣጠር የሚችል መስለው ስለሚሰማቸው፣ ወንድ ልጅ ከኔ ውጭ ሌላን ሰው መመልከት አይችልም ብለው የማሰብ በቃ ፍላጎት አላቸው። እነዚህ ሴቶች ባላቸው ከነሱ ውጭ ምንም አይነት ፍላጎት እንዲኖረው አይፈልጉም። ግን እነዚህ ሴቶች ማለት ለባሎቻቸው በዛ ደረጃ ታማኝ አይደሉም። ከነሱ የሚፈልገውን ማለት ነው የአልጋ ጨዌ ሙሉ ለሙሉ ሊያሟሉለት አይችሉም።
አልጋ ላይ ሁሌ አትኖርም። ሁሌ ከንፈሯን እየሳምክ አትኖርም። ሁሌ ማሬ እያልክ አትኖርም። ብዙ ውጣ ውረድ ህይወቶች ላይ አሉ እና እቺን 20 ዓመት 30 ዓመት ከቻልክ በፍቅር በቃ ሴት ልጅ እኮ ከ50 ዓመት በኋላ ሴክስ ታቆማለች እኮ።
ወንድ ልጅ ይህንን ብቻ ይፈልጋል እያልኳችሁ አይደለም። ግን ደግሞ ተፈጥሯችን የተለያየ መሆኑን ማለት ነው መቀበል የማትችሉ ከሆነ that's the problem። ሴቶቹ ማመን አይፈልጉም። ወንድ ልጅ የፈለገ አንቺም ሙሉ ብትሆኝ፣ ሙሉ ልታረጊው ብትፈልጊ ሌላ ሰው የማየት ፍላጎቱ እንዳለ ነው። ያንን ልትቆጣጠረው አትችይም። Just እንደዚህ ብለሽ አስቢ። በትዳር ውስጥ መስጠት ያለብሽን እያንዳንዱ ነገር ከሰጠሽውም በኋላ ወንድ ልጅን ሌላ ሴት የማግባት ፍላጎት ቢያቀርብልሽ ማለት እሺ የምትዩ ይመስልሻል? ከአንቺ ምንም ጉድለት የለበትም፣ አንቺን ልፍታ አላለም። ግን ደግሞ ሁለተኛ ሚስት ማግባት እንደሚፈልግ ቢናገር ምን ያህል ሴቶች ናችሁ እሺ ልትሉ የምትችሉት? በነገራችን ላይ ማለት ሳይናገር ውጪ ለውጭ ቢያሯሩጥና ምንም ህጋዊ የሆነ ነገር ማለት ለሴቷ ሳይሰጥ ቢቀር እነዚህ ሴቶች ጣጣ የለባቸውም፣ ምንም ችግር የለባቸውም። ግን the moment እችኛዋንም ሴት take care ላረጋት እፈልጋለሁ፣ ላገባ እፈልጋለሁ፣ ያ ማለት አንቺን እጠላሻለሁ ማለት አይደለም። አንቺንም ምንም ሊጎልብሽ የሚችል ነገር የለም። ግን ደግሞ እችኛዋንም ማግባት እፈልጋለሁ፣ ዘሬ ማብዛት እፈልጋለሁ ካለ አንቺ እንዴት ነው ልታስቆሚ የምትችይው? እውነታውን አምነሽ ተቀበይ እንጂ። ግን ደግሞ the moment ትዳር እፈልጋለሁ ስትይ ማለት that's the problem። እንዴት ከኔ ምን አውጥተህ ነው? ከኔ ምን ጎሎ ነው? ዘፈኑ አይደለም በነገራችን ላይ፣ ከኔ ምን ጎሎ ነው? ምን ጎሎ ነው? What who does that, guys? ስለጎደለውና ስላልጎደለው አይደለም። ግን ደግሞ ሁለተኛ ሚስት ማግባት ዘሩን የማብዛት ፍላጎት አለው አንድ ወንድ ልጅ። So ከእናንተ ስለሚጎልና ሙሉ ስለሆናችሁ ለዛ አይደለም ወንድ ልጅ ሁለተኛ የሚመኘው። ሁለተኛ የመመኘትም ሁለተኛ የመፈለግም ሶስተኛ የመፈለግም መልካም ነገር ሆኖ ሳለ the moment you know, the moment you are wise፣ በጣም ብልጥና አዋቂ የሆንክ በሄድክ ቁጥር ማለት ነው why would you need to፣ ለምንድን ነው ሁለት የምፈልገው ነው የምትለው? ዘርህን ማብዛት መልካም ነገር ሆኖ ሳለ ግን ደግሞ ሁለት ሶስት እያረክ ስትሄድ ማለት ነው what's the benefit, guys? ምንድን ነው ትልቁ የምታገኙት ጥቅም? That's the problem። አብዛኛው ሊቀበለው የማይችለው ትልቁ ችግር እሱ ነው። ሴቶቹ ይኸውላችሁ ይህንን ምክንያት ሊያነሱ ይችላሉ፣ even problem ሊፈጠር ይችላል ምናምን ብለው፣ ግን it doesn't matter, guys። ሁለተኛ ማግባት የምትፈልጉ፣ ሶስተኛ ማግባት የምትፈልጉ ሰዎች ካላችሁ do it ነው የምላችሁ፣ አድርጉት ነው የምላችሁ።
ለምንድነው single የሆንሽው ለምትሉ ሰዎች መልስ ይዤላችሁ መጥቻለሁ። So መልሱን መሰላችሁ እዚህ ላይ it says, "The best thing about being single is you can have a crush on anyone, anytime, anywhere."
Stop it. Get some help.
ካነበብኩት ላካፍላችሁ። ድስት ግጣሙን አያጣም ይባላል።
Oh my God! Wow!
እኔና አንቺ መጥበሻ ነን። ምንድን ነው እየተካሄደ ያለ? የታለ ክዳኔ? የታለ ግጣሜ እንዴ?
እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።